ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ሰላምና ጤና በያላችሁበት ይብዛላችሁ። ዛሬ እንግዲህ የሚገርም ጥሩ የሆነ ለጸጉራችን አሪፍ የሆነ ጸጉራችንን የሚያሳድግ የሚያበዛ ውህድ አብረን እንሰራለን ማለት ነው። ለዚህም ደግሞ የሚያስፈልገው የሮዝመሪ ቅጠል ነው የሚያስፈልገን ማለት ነው። ሮዝመሪ ያስፈልገናል ወይም ደግሞ የመጥበሻ ቅጠል ማለት ነው። ከዛን ያዘጋጀነውን እኔ ያዘጋጀሁትን እንደዚህ አድርጌ አጥበዋለሁ ማለት ነው። በደንብ አድርጌ አጥበዋለሁ ማለት ነው። ያው እኔ በአንድ እጄ ካሜራ ስለያዝኩኝ በአንድ እጄ ነው እያጠብኩ ያለሁትኝ። እናንተ በሁለት እጃችሁ በደንብ አድርጋችሁ እጥብ አድርጋችሁ ጽድት። ከዛ እንደዚህ ጽድት ካለልኝ በኋላ አወጣዋለሁ ማለት ነው። እጥብ አድርጌ እንደዚህ ደግሞ እንደምትመለከቱት አድርጌ አስቀምጠዋለሁ ማለት ነው። ከዛም በኋላ ቅጠሉን ብቻ ስለሆነ የምንፈልገው መሀል ላይ ያለችዋን እቺ ጠንካራዋን ግንድ የምትመስለዋን አንፈልጋትም። ስለዚህ ቅጠሉን ቪዲዮ ላይ እንደምትመለከቱት ቀስ እያደረግኩኝ እንደዚህ ብጥስ ብጥስ ቅንጥስ እያደረግኩኝ እለየዋለሁ ማለት ነው። ከዛም በኋላ እንደዚህ ከለየነው በኋላ ያው ግን አናቱ ላይ ያለችው ለስላሳዋ part ግን ስሷ part ግን እሷን ቆርጠን ብንጨምርም ችግር የለውም። እንደዛ መጨመር ደግሞ እንችላለን። እንደዚህ እንደምትመለከቱት መጨመር እንችላለን ማለት ነው። ካልሆነ ያው እንደምትመለከቱት ሽምጥጥ አድርገን ቅጠሉን ብቻ ደግሞ መጠቀም እንችላለን ማለት ነው። እንደዚህ አድርጌ አዘጋጀሁት ማለት ነው። ለራሴ ያዘጋጀሁትን ሮዝመሪ እንደዚህ አድርጌ አዘጋጀሁት ማለት ነው። እናንተ ያላችሁን ያህል የሚበቃችሁን ያህል አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። ሮዝመሪ እንግዲህ በጣም ብዙ ጥቅሞች ያሉት ብዙ የተባለለት ተክል ነው ማለት ነው። ከዛን ሮዝመሪያችንን እንደዚህ ካዘጋጀን በኋላ ቅርንፉድ ደግሞ እንጨምርበታለን ማለት ነው። ወደ እቃዬ አስገባዋለሁ ማለት ነው። መጀመሪያ ወደ አዘጋጀሁት ድስት እንደዚህ አስገባሁት። ከዛም በኋላ ቅርንፉዴን አምጥቼ እዚህ ላይ አደረግኩት ማለት ነው። እኔ just 2 ማንኪያ ብቻ ነው የተጠቀምኩትኝ። እናንተ ከዛ በላይ መጠቀም ትችላላችሁ። ልክ እንደ መጥበሻ ቅጠላችሁ ብዛት መጠቀም ትችላላችሁ ማለት ነው። ከዛ ውሃዬን አደረግኩኝ። ውሃውም እንደየ እንትኑ እንደ መጥበሻ ቅጠላችሁ ብዛት ይለያያል ማለት ነው። በጣም ብዙ የምትሉ ከሆነ ብዙ ውሃ መጨመር ትችላላችሁ። ግን ብዙ ባይበዛ አሪፍ ነው። መካከለኛ መጥናችሁ ማድረግ ነው ማለት ነው። ከዛ እንደዚህ ካደረግኩኝ በኋላ እጥደዋለሁ ማለት ነው። ስንጥደው ግን መጀመሪያ ላይ እሳቱን በደንብ ብናደርገውም ችግር የለውም ማለት ነው። እዛው ቆመን ግን check ማድረግ አለብን። እንደዚህ ያያችሁ ሲገነፍል በቃ የምንቀቅለው ከ3 እስከ 5 ደቂቃ ባለው፣ ከ5 ደቂቃ በላይ ግን በቃ አትቀቅሉት። ምክንያቱም ውስጡ ያለው እንትን መጠቀም ያለብን እንትን ይሞታል ማለት ነው። ስለዚህ ከ3 እስከ 5 ደቂቃ ብቻ ነው እሳት ላይ የምናቆየው ማለት ነው። ደቂቃ ይዤ እኔ 5 ደቂቃ ብቻ ነው ያቆየሁትኝ። እናንተ 3ም 4ም ማቆየት ትችላላችሁ። 5 ግን ከዛ በላይ ባታቆዩት በጣም መልካም ነው ማለት ነው። እዛው ቆሜ እሳቱን እየጨመርኩ እየቀነስኩ ማለት ነው። 5 ደቂቃ ብቻ ስለሆነ የምንጥደው ግን እሳቱ high ም ቢሆን ምንም ችግር የለውም ማለት ነው። ይኸውላችሁ በመሀል በራሱ በመጥበሻው ግንድ ማለት ነው በዛው ነበር ስነካካ የነበረውና እንደዚህ እዛው ቆማችሁ 5 ደቂቃዋን እንደዚህ አድርጋችሁ ማብሰል ወይም ደግሞ መቀቀል ነው ማለት ነው። ወይ ማብሰል አይደለም መቀቀል ነው። ከዛም በኋላ 5 ደቂቃ ልክ ሲሆነው እንደዚህ ነው የሆነልኝ። ልክ 5 ደቂቃ ሲሆነው ጋዜን አጠፋሁትኝ ማለት ነው። አጥፍቼው እንዲቀዘቅዝልኝ አስቀመጥኩት ማለት ነው። ሮዝመሪ እንግዲህ በጣም ብዙ ጥቅም ያለው ነው። ፀጉራችን አካባቢ ያለን የደም ዝውውራችን እንዲፈጥን የሚያደርግልን የተክል አይነት ነው ማለት ነው። ቅርንፉድም ፎሮፎር ላለብን ሰዎች፣ ፎሮፎር ለሚያስቸግራችሁ ሰዎች ምናምን በጣም አሪፍ ነው ማለት ነው። ሁሌ ብትጠቀሙት ይሄንን ውህድ ሁሌ ብትጠቀሙት በጣም አሪፍ ነው። ምንም ጉዳት የለውም። ትጠቀሙበታላችሁ፣ እርግጠኛ ነኝ አትጎዱም ማለት ነው። እንደዚህ ሆኖልኝ እስኪ ቀዘቅዝ ድረስ ቁጭ አደረግኩት ማለት ነው። ለእናንተ ለማሳየት ውጭ ወጥቼ ነው ይሄንን የቀረጽኩላችሁ ማለት ነው። ከዛን እንደዚህ እስኪ ቀዘቅዝልኝ ቁጭ አደረግኩትና ልክ ሲቀዘቅዝልኝ አጣራሁትኝ ማለት ነው። ያው ብዙ እንደዚህ ጨርቅ ምናምን አያስፈልገውም ይሄኛው ውሃ ነገር ስለሆነ ማጣሪያ በቂው ነው። እንደዚህ አድርጌ አጣራሁትኝ ማለት ነው። እንደምትመለከቱት ኩልል ያለ የመጥበሻ ቅጠልና የቅርንፉድ ውሃ ነው ያገኘሁትኝ ማለት ነው። ከዛ እንደዚህ ካጣራሁኝ በኋላ spray ወደማደርግበት እቃ እገለብጠዋለሁ ማለት ነው። ከዛ እንደዚህ ከገለበጥኩት በኋላ ፀጉሬ ላይ ደግሞ እጠቀመዋለሁ ማለት ነው። እዩት፣ ኩልል ያለ በጣም አሪፍ የሆነ ውህድ ነው የሰራ ነው ማለት ነው። ታዲያ እስካሁን ድረስ የዚህ YouTube channel ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ፣ ቪዲዮን like ማድረጋችሁን እንዳትረሱ፣ ይጠቅመዋል ብላችሁ የምታስቡት ሰው ካለ ደግሞ share ማድረጋችሁን እንዳትረሱ ማለት ነው። በጣም አመሰግናለሁ። Subscribe ያደረጋችሁኝ ስለሆነ፣ እያያችሁኝ ስለሆነ በጣም አመሰግናለሁ። ከኔ ጋራ ስለሆናችሁ። ይሄን የመሰለ የቅርንፉድና የመጥበሻ ቅጠል ውሃ አገኘን ማለት ነው። ሁሌ መጠቀም የምንችለው ነው ማለት ነው። ይኸውላችሁ ያው እዚህ ጋር እኔ ፀጉሬን ታጥቤ ስለነበረ ነው ማለት አጠቃቀሙን just ላሳያችሁ እንጂ ሁሌ ስንቀባ ፀጉራችንን መታጠብ አለብን ማለት አይደለም። ስለዚህ ሁሌ መጠቀም እንችላለን። ሹሩባ ላይም ተቀብተን ግን ዋናው ነገር ቆዳችን ላይ ነው spray ማድረግ ያለብን። ማሳጅ ማድረግ መርሳት የለብንም፣ በፍጹም መርሳት የለብንም። ማሳጅ ማድረግ ሁሌ spray ካደረግን በኋላ ማሳጅ ማድረግ ሁሌ ቆዳችን ላይ ነው spray የምናደርገው ማለት ነው። እንደዚህ ያደረግን ቪዲዮ ላይ እንደምትመለከቱት አንድ spray ያደረግን ማሳጅ ማድረግ ነው ማለት ነው። እስካሁን ድረስ ቤተሰብ ካልሆናችሁ like፣ subscribe ያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። ይሄ ውህድ በጣም ብዙ ጥቅሞች አሉት። ፀጉር ለማሳደግ የመጥበሻ ቅጠል በጣም የታወቀ በጥናት የተረጋገጠ ነገር ነው። ቅርንፉድ ፎሮፎርን ለማጥፋት በጣም አሪፍ ነው ማለት ነው። ሁለቱ በጣም አሪፍ ጥቅም ይሰጣሉ ማለት ነው። እኔ ተጠቅሜው ስለወደድኩት ነው ለእናንተ share ያደረግኳችሁ ማለት ነው። ከኔ ጋራ ስለሆናችሁ እስካሁን እየተከታተላችሁኝ ስለነበረ በጣም አመሰግናለሁ። Daily እናንተ የምትጠቀሙት ሁል ቀን የምትጠቀሙትን ነገር comment ላይ ጻፉልኝ። እኔ ይሄንን ሁሌ ተጠቅሜው በጣም አሪፍ ነው። በተለይ ብዛት ለሌለው ፀጉር፣ ብዛት ለሚያስቸግራችሁ ሰዎች፣ ለሳሳ ፀጉር በጣም አሪፍ ነው። ተጠቀሙት። እርግጠኛ ነኝ ለውጡን በ2 ወርና በ3 ወር ውስጥ ታዩታላችሁ። ግን ቀን በቀን እየተቀባችሁ ማሳጅ ማድረጋችሁን እንዳትረሱት ማለት ነው። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በያላችሁበት ሰላምና ጤና ይብዛላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ፣ ሰላሙን ሁሉ ተመኘውላችሁ። Bye bye። መልካም ጊዜ ይሆንላችሁ። Bye bye።